የትም መሄድ ሳይጠበቅባችሁ እጃችሁ ላይ ባለ ስልክ expired ያደረገውን ፓስፖርታችሁን እንዴት አድርጋችሁ እንደምታድሱ ዛሬ የማሳያችሁ ይሆናል። So ወደ ጉዳያችን ከመግባታችን በፊት ሁላችሁም ይህን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰቡን፣ ምክንያቱም ወደ ጉዳያችን ከገባን ሁላችሁም ሀሳባችሁ ትምህርቱ ላይ ይሆናል፣ ማየት ላይ ወይም መሙላት ላይ ይሆናል። ከኔ እኩል እያያችሁ በሌላ ስልካችሁ የምትሞሉ ሰዎች ልትኖሩ ስለምትችሉ በኋላ መጨረሻ ላይ subscribe ሳታረጉ like ሳታረጉ ስለምትወጡ አሁኑ like እና subscribe አድርጉ። ወደ ጉዳያችን፣ link ኡ ከፈለጋችሁ ይኸው እዚህ ጋር ከላይ ያለው link ጽፋችሁ መግባት ትችላላችሁ። አለበለዚያ link ኡን ቴሌግራም ላይ ያስቀምጥላችኋለሁ። ገዜ ቲፕ ብላችሁ ቴሌግራም search ብታደርጉ group አለ፣ እዛ ላይ ያስቀምጥላችኋለሁ። የቴሌግራም link ኤ description ላይ አለላችሁ፣ እዚህ ቪዲዮ description ላይ አለላችሁ፣ check አድርጉ። በስልካችሁ የምትጠቀሙ family ዎች እዚህ ጋር ሶስት ነጠብጣብ አለች፣ ወይም ደግሞ አንዳንዶቻችሁ ጋር እንደዚች ሶስት ሰረዝ ልትሆን ትችላለች። እሷን click አድርጉና እዚህ ጋር desktop site የሚል አለች። እዚህ ጋር box ኧ አልበራችም። ስለዚህ እሷን አንዴ click አድርገን እናበራለን። Wow፣ በሚገባ እዚህ ጋር በኮምፒውተር አይነት home ከፍቶልናል። ልክ ኮምፒውተር ላይ እንዳለን አድርገን ነው እዚህ ጋር እያየን የምናስተካክለው ማለት ነው። ወደ step ኣችን ስንገባ እንግዲህ እዚህ ጋር ከታች በኩል how to apply for passport ይላችኋል። እኛ expired ያደረገ ፓስፖርት ለማደስ ነው የመጣነው እዚህ ቦታ። ስለዚህ እዚህ ጋር እንፈልጋለን new passport፣ expired passport ይላችኋል። ስለዚህ እንመርጣለን ማለት ነው። የኛ አጀንዳ ወይም የመጣንበትን purpose እናውቃለን። ስለዚህ see more የሚለውን click እናደርጋለን expired passport የሚለው ላይ። So እዚህ ጋር እንግዲህ zoom ላድርግና ላሳያችሁ። አማራጮቹን እዚህ ጋር ዘርዝሯል። New passport፣ expired passport ይላችኋል። So እኛ expired passport ስለሆነ እሱን እንመርጣለን። እሱን ስከፍቱ እዚህ ጋር requirement አምጥቶላችኋል። ማሟላት ያለባችሁ ነገሮች እዚህ ጋር ስድስት ነገሮችን ይዘረዝርላችኋል። ያው የመጀመሪያው የፓስፖርታችሁ expired ያደረገበትን information page ምናምን ማስገባት እንዳለባችሁ document ኡን ይላችኋል። እዚህ ጋር ደግሞ ክፍያ ምናምን ይላችኋል። 5,000 ብር መክፈል እንዳለባችሁ ያሳውቃችኋል። ሌሎቹንም check አድርጉ እናንተ የሚያስፈልጋችሁን ነገር። እዚህ ጋር እንግሊዝኛ ከበድ የሚላችሁ ሰዎች ካላችሁ maybe screenshot አድርጉና translator አለ አደለ? እሱ ላይ አድርጋችሁ መረዳት ትችላላችሁ። እኛ ቀጥታ እናደርጋለን apply now የሚለውን click እናደርጋለን። Wow፣ እዚህ ጋር apply now የሚለውን click ስናደርግ መስማማት ያለብን ህግና ደንብ አለ። So እዚች ጋር I agree የምትለዋን click እናደርጋለን። እናንተ ማንበብ ትችላላችሁ፣ እነዚህ ምናምን ማንበብ ትችላላችሁ፣ ግን አነበባችሁም አላነበባችሁም so እኔ ጊዜ ለመቆጠብ ያህል እዚህ ጋር I agree የሚለውን click አደርጋለሁ። ይህንን box አንዴ click እናደርጋለን። Wow፣ እዚህ ጋር እንግዲህ ወደ ዋናው ቦታ የምንሞላበት ቦታ ላይ መተናል። የመጀመሪያው አዲስ ፓስፖርት ለማውጣት ነው። እኛ ደግሞ expired ያደረገ ስለሆነ የምንፈልገው እዚች ጋር ስታነቡ expired passport ምናምን ይላችኋል። So እሱን click ታደርጋላችሁ ሁለተኛ ላይ ያለውን። Next እዚህ ጋም ሌላ ምርጫ አምጥቶላችኋል። የትኛውን service ነው የፈለግከው ምናምን ይላል። ከላይ እንደምታዩት እኔ expired passport የሚለውን ነው። ስለዚህ እሱን click አደርጋለሁ። Wow፣ እዚህ ጋር እንግዲህ ወሳኙን information ኣችን ወደምንሞላበት ቦታ አምጥቶናል። አምስት ወሳኝ step ኦች አሉት። የመጀመሪያው state selection የሚለው ነው፣ ወይም ይሄ ሰማያዊ ያለበት ቦታ ነው። State selection ኣችን እናስገባለን። Next ደግሞ date and time ነው። ይሄኛው step ደግሞ ፓስፖርታችሁን የምትወስዱበትን ቀን የሚያሳውቃችሁ ቦታ ነው። ሶስተኛው step ደግሞ personal information ነው። Personal information ን እንሞላለን። Summary አለ፣ ከዛ payment method አለ። አምስቱንም step በ step አብረን ምንሞላ ይሆናል ማለት ነው። ስለዚህ የመጀመሪያው step እንሙላ። Zoom እናርግና state selection እዚህ ጋር click አድርጋችሁ ያላችሁበትን ሙሉ። እዚህ ጋም አዲስ አበባ ነው። Office immigration፣ ይህንን ከመረጣችሁ በኋላ እዚች ጋር I'm not robot የምትላለች እሷን box click እናደርግና puzzle ያመጣል። Puzzle ኡን እንጫወታለን። Okay፣ እዚህ ጋር እንግዲህ puzzle ኡ ምንድነው? Bicycle ፈልግ ነው የሚለኝ፣ bicycle። ስለዚህ bicycle ያለበትን ቦታ tick ታደርጋላችሁ። እንደዚህ zoom ላድርግና ላሳያችሁ። ለምሳሌ እዚህ ጋር bicycle አለ፣ እዚህ ጋር bicycle ይታየኛል፣ እዚህ ጋር bicycle ይታየኛል። ከዛን verify የሚለውን click እናደርጋለን። ከተሳሳትን ሌላ puzzle ይቀይርልናል። Okay፣ ምንም ችግር የለውም። ይሄ ብትሳሳቱም ጣጣ የለውም እንዳታስቡ። So next።
እዚህ ጋር እንግዲህ እኔ አልተሳሳትኩም፣ verify አድርጎልኛል። So እዚች ጋር next የምትለዋን click እናደርጋለን። Wow፣ እዚህ ጋር እንግዲህ ቀጥሮኛል። September 16 2024 ፓስፖርት መውሰድ ትችላለህ ነው። በዚህ ቀን ፓስፖርት ይደርሳል ታድሶ ማለት ነው፣ ከአንድ ወር በኋላ ማለት ነው። ስለዚህ next የሚለውን click እናደርጋለን እዚህ ጋር። ይሄኛው step ደግሞ personal information የምንሞላበት ቦታ ነው። Personal information ላይ አምስት step ኦች አሉ። የመጀመሪያው personal detail አለ፣ address አለ፣ family አለ፣ passport info አለ፣ ከዛ attachment አለ። እነዚህን አምስቱን step ግዴታ መሙላት አለባችሁ በትክክል ከፓስፖርታችሁ ላይ እያያችሁ። So ቶሎ ቶሎ ሙሉ። እዚህ ጋር እኔ ለምሳሌ ያህል ስለሆነ ስለዚህ እናንተ ትክክለኛውን ትሞላላችሁ ማለት ነው። በነገራችን ላይ እዚህ ጋር እቺ ቀይ ኮከብ ያለችበት በፍጹም ስህተት መኖር የለበትም። በፍጹም መዝለል የለባችሁ። ለምሳሌ እዚህ ጋር phone number የሚለው ምንም ነገር የለውም። ኢሜይል የሚለው ምንም ነገር የለውም። ግን ስልክ ቁጥርም አላችሁ፣ ኢሜይልም ይኖራችኋል። ግን መዘለል በፍጹም የለበትም። አትዝለሉ። Okay እናንተ። ስለዚህ እንሞላለን ማለት ነው። ከዛ በአማርኛም ሙሉ፣ እዚህ ጋር በአማርኛ ስማችሁን ማለት ነው። ከዛ የአባት ስም፣ የአያት ስም። So ይሄን ከሞላችሁ በኋላ እንዲህ zoom ስታደርጉ ከፊት ምን አለላችሁ? Birthday ይላል። የምትሞሉት ደግሞ በ GC calendar ወይም ደግሞ Gregorian calendar አቆጣጠር ነው የምትሞሉት። ስለዚህ ይሄኛውን birthday ያችሁን እናንተ በትክክል ሙሉ። እሺ፣ አንዴ click ስታደርጉ እዚህ ጋር ያመጣላችኋል። ከላይ በኩል ለምሳሌ ዓመተ ምህረት ከፈለጋችሁ ይኸው እዚች ጋር 2024 የምትሏን አንዴ click ብታደርጉ ዓመተ ምህረቱን ያስመርጣችኋል። እዚህ ጋር የምትሞሉትን ዓመተ ምህረት አንዴ click ታደርጋላችሁ። Then ወሩን እዚህ ጋር ከፈለጋችሁ እንደፈለጋችሁ ትሞላላችሁ ማለት ነው። ለምሳሌ ያህል ስለሆነ እዚህ ጋር እንዳትሳሳቱ እናንተ። Nationality የራሱ ኢትዮጵያ ብሏል። ስለዚህ ይሄም በጣም ጥሩ። እዚህ ጋር birth place ይላችኋል። Birth place ኣችሁንም በትክክል ሙሉ። እዚች ጋር birth place ኣችሁን፣ ትውልድ ቦታችሁን በደንብ ሙሉ። So birth place ኣችሁን ሙሉ። Next ደግሞ እዚህ ጋር ኢሜይላችሁንም ሙሉ። እዚህ ጋር ደግሞ ስልክ ቁጥራችሁን ሙሉ። እንዲሁም ደግሞ እዚህ ጋር color አለ፣ የ hair color ይላል፣ የፀጉራችሁ color፣ የአይናችሁን color እዚህ ጋር box ኡን click በማድረግ ለምሳሌ አሁን black ልበለው፣ የአይኔ color ደግሞ እዚህ ጋር blue ልበለው። Next እዚህ ጋር ደግሞ gender ይላችኋል። Gender ን መዘለል የለበትም፣ ወንድ። እዚህ ጋር አግብታችኋል አላገባችሁም፣ እኔ አላገባውም። ይህንን information እዚህ ጋር ያለውን ከፓስፖርታችሁ ላይ አምጥታችሁ ግልበጥ አድርጉ። እሺ፣ ምንም ነገር እንዳትዘሉ። እዚች ጋር ደግሞ ያው height አለች፣ ቁመታችሁንም ትሞላላችሁ ማለት ነው። ይህንን በትክክል ሞልታችሁ ከጨረሳችሁ በኋላ next የሚለውን ትጫናላችሁ። እኔ እዚህ ጋር ለምሳሌ ያህል ስለሆነ ማሳያችሁ ይህን information አልሞላም ሙሉውን። Next። እንግዲህ እዚህ ጋር እንደምታዩት ሁለት ነገር ጠይቆኛል። ስልክ ቁጥርና እድሜ እዚህ ጋር requirement ኡ አይፈቅድም ብሎኛል። ስለዚህ ምን ታደርጋላችሁ? እንደዚህ zoom ላድርግላችሁ። እዚህ ጋር tick ታደርጋላችሁ። እድሜ ከ18 ዓመት በላይ ነኝ የሚለውን click ታደርጋላችሁ። እዚህ ጋር ስልክ ቁጥር ታስገባላችሁ። Okay፣ ስልክ ቁጥር አስገቡለት። ከዛ next። ሁለተኛው እንግዲህ address ኣችሁን የምትሞሉበት ቦታ ነው። ይሄኛው address የምትሞሉበት ቦታ ነው። ስለዚህ address ኣችሁን ትሞላላችሁ። Region ይላችኋል። ያላችሁበትን ቦታ ሙሉ። አዲስ አበባ city ያላችሁበትን ቦታ ሙሉ። ከዛ እዚህ ጋር ሁሉንም መሙላት ትችላላችሁ። Okay፣ በጣም ብዙ፣ sorry፣ back ላድርግና ላሳያችሁ። እዚህ ጋር በጣም ብዙ ነገሮች አሉ እኔ የማልሞላቸው። ለምሳሌ state አለ፣ ዞን አለ፣ ይኸው ቀበሌ ምናምን፣ የቤት ቁጥር፣ ፖስታ ቁጥር፣ እሱን ሁሉንም አስገቡ። Okay፣ ፖስታ ቁጥር ከሌላችሁ ችግር የለውም። ሌላውን ግን አላችሁ አስገቡ ሙሉ። እሱን ከሞላችሁ በኋላ አሁንም next። እዚህ ጋር እንግዲህ ፓስፖርቱ ከማን ጋር ነው ነው ወይም የ family detail ምናምን ካለ የ family ጋር ከሆነ እናንተ family እዚህ ጋር click አድርጋችሁ ታስገባላችሁ። የራሳችሁ ብቻ ከሆነ next የሚለውን click ታደርጋላችሁ። So next የሚለውን click ካደረግን ይሄኛው በጣም ወሳኝ የሆነ step ነው። እዚህ ጋር አንድ ስህተት ከሰራችሁ አያሳልፋችሁም። ከዚህ በኋላ ያለውን step በኮምፒውተር ነው ማሳያችሁ። ምክንያቱም ከዚህ በፊት ሳሳድስ maybe ብዬ record ያደረግኩት ቪዲዮ አለ። በሱ ላይ ነው voice over አድርጌ የምሰራላችሁ። ምክንያቱም እዚህ ጋር እኔ ስላሳደስኩ already አሁን ይህንን መሙላት አልችልም። ስለዚህ እዚህ ጋር ዝም ብዬ ልንገራችሁ። የመጀመሪያው page ነው የሚለው፣ ይሄ ፓስፖርት page ኣችሁ ባለስንት page ይሁን ነው የሚለው፣ እሱን እናንተ ምረጡ። እዚህ ጋር old passport number ይላችኋል። Expired ያደረገውን ፓስፖርት number ኣችሁ እዚህ ጋር ታስገባላችሁ። Next ደግሞ እዚህ ጋር ፓስፖርት ያወጣችሁበትን date ታስገባላችሁ። እዚህ ጋር ደግሞ expired ያደረገበትን date ታስገባላችሁ። Next I'm not robot የሚለውን click በማድረግ submit የሚለውን click አድርጋችሁ ታልፋላችሁ ማለት ነው። እዛኛው ቪዲዮ ላይ እንገናኛለን። እስከዛው ድረስ ግን እናንተ ይህን ቪዲዮ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe አድርጉ። ወደዛኛው ቪዲዮ እንውሰዳችሁ። እዚች ጋር passport page የሚለውን click አድርጋችሁ ባለስንት ገጽ እንደምትፈልጉ መሙላት ትችላላችሁ። ከዛ እዚህ ጋር old passport number አለ። ስለዚህ ፓስፖርት number ኣችሁን ትክክለኛ ቁጥሩን የፓስፖርቱን ሙሉ። እዚህ ጋር ከዚህ በፊት ፓስፖርቱን ያወጣችሁበትን ቀን ታስገባላችሁ። እንዲሁም ደግሞ expired የሚያደርግበትን ቀን ወይም ደግሞ expired ያደረግበትን ቀን ታስገባላችሁ። ፓስፖርታችሁ expired ያደረግበትን date ካስገባችሁ በኋላ እዚህ ጋር እንግዲህ I'm not robot የሚለውን click በማድረግ ያው ትክክለኛውን ምረጡ። ከዛ verify፣ ከዛ submit የሚለውን click ታደርጉና ወደ ቀጣይኛው level ታልፋላችሁ። እዚህ ጋር attachment ኣችሁን document attachment ታደርጋላችሁ። እዚህ ጋር ፓስፖርታችሁን expired ያደረገውን ፓስፖርታችሁን የመጀመሪያው ላይ ታስገባላችሁ። Browser የሚለውን click በማድረግ ከስልካችሁ ከኮምፒውተራችሁ አምጥታችሁ ታስገባላችሁ ማለት ነው። Scan አድርጋችሁ እሺ፣ በስልካችሁ scan ማድረግ ትችላላችሁ፣ ወይም ደግሞ ኢንተርኔት ቤት ሄዳችሁ scan ማስደረግ ትችላላችሁ። ጥርት ያለ ፎቶ ወይም ጥርት ያለ ፓስፖርት ነው ማስገባት ያለባችሁ። ከታች በኩል ደግሞ ይሄ ፎቶአችሁን ታስገባላችሁ። ፓስፖርቱ ሲመጣ አዲስ ፎቶ አብሮ እንዲመጣ በአዲስ ፎቶ እንዲወጣላችሁ ማለት ነው። ስለዚህ እሱንም ታስገባላችሁ በድሮ ፎቶ እንዳይመጣ ማለት ነው። እዚህ ጋር የምታዩት step በጣም ወሳኝ step ነው። እዚህ ጋር application number የምትለዋን መርሳት የለባችሁም። ኮፒ አድርጋችሁ ወይ ጽፋችሁ ያዙ። ይሄን ነገር ከጣላችሁ፣ ይሄን ነገር እዚህ ጋር application number የሚለውን ከረሳችሁ በጣም ችግር ነው። ከታች ያለውን ነገር እናንተ በራሳችሁ time አንብቡ። እዚህ ጋር እንግዲህ ከታች personal information ኣችሁን አምጥቷል። ሁሉንም እዚህ ጋር እናንተ አንብባችሁ check አድርጉ። ስማችሁ ምናምን ትክክል መሆኑ ሁሉንም ቅድም የሞላችሁት ነገር እዚህ ጋር ያመጣላችኋል። እሱን ከፓስፖርታችሁ ጋር እያመሳሰላችሁ ከታች በኩል I confirm የምትለዋን አንዴ click አድርጉ። ከዛ ይህ ትክክል መሆናችሁን ካረጋገጣችሁ በኋላ next እንለዋለን። Payment method ላይ ገብተናል። እንግዲህ እዚህ ጋር ይሄ ከዚህ በፊት የተሞላ ነው፣ ከጭማሪው በፊት የተሞላ ነው። 2000 ብር ነው ያሳደስኩት። So እናንተ እዚህ ጋር payment method ኡ በብዙ መንገድ አለ። ስለዚህ እነዚህን payment method መጠቀም ትችላላችሁ። በዚህ በስተቀኛችሁ በኩል price ኡን ይነግራችኋል፣ ነግራችኋለሁ። አሁን 5000 ነው ማሳደሻ። So እዚህ ጋር ትመርጣላችሁ የምታሳድሱበትን መንገድ ማለት ነው። እኔ ለምሳሌ ቴሌብር ነው ማሳደስ የምፈልገው። እዚህ ጋር እንደምታዩት እነዚህ አማራጮች አሉ። ከዛ ትመርጡና ቴሌብር የሚለውን click ታደርጋላችሁ። Price ኣችሁን የምከፍሉበት ወይም ክፍያው የምከፍሉበት click ካደረጋችሁ በኋላ ቴሌብር click፣ ከዛ next ታደርጋላችሁ ማለት ነው። እዚህ ጋር ወሳኝ ቦታ ላይ ገብታችኋል። Application number እዚህ ጋር መታለች፣ አይታችኋል። በስተቀኝ በኩል በእጃችሁ ቀኝ በኩል application number መታለች። እሷን print ታደርጋላችሁ። ከላይ በኩል print ማድረግ ያለች እሷን click አድርጋችሁ print አድርጋችሁ ወይ ስልካችሁ ላይ ወይ ኮምፒውተራችሁ ላይ save ታደርጋላችሁ። በዚህ መልኩ ማለት ነው። በሚገባ save አድርጌያለሁ። Save አድርገን ከጨረስን በኋላ የሚቀረን ክፍያውን መፈጸም። ክፍያውን የምንፈጽመው በምንድን ነው? በቴሌ ብር ነው ብያችኋለሁ። ስለዚህ እንዴት እንደምትፈጽሙ እዚህ ጋር በስተግራ በኩል ይነግራችኋል። ቴሌ ብር ላይ ሄዳችሁ እንዴት እንደምትፈጽሙ ይሄንን step ኡን መከተል ላይ በጣም ቀላል ነው። ምክንያቱም ቴሌ ብር ሁሉም ሰው ተጠቃሚ ነው። So ክፍያውን በዚህ መልኩ ትፈጽማላችሁ። እዚህ ጋር የምታስገቡት ቁጥር እዚህ ጋር በስተቀኝ በኩል ተቀምጦላችኋል። እሱን ቁጥር ታስገባላችሁ ክፍያውን ስትፈጽሙ ማለት ነው። So ክፍያውን ከፈጸማችሁ በኋላ በጣም በቀላሉ ፓስፖርታችሁ ታድሶ ይወጣላችኋል ማለት ነው። መረሳት የሌለበት ነገር ግን እዚህ ጋር በቀይ የተጻፈውን አንብቡ። ክፍያውን የምትከፍሉት በ3 ሰዓት ውስጥ ነው። Okay፣ ፓስፖርቱን በተመዘገባችሁ ከ3 ሰዓት በፊት ነው መክፈል ያለባችሁ። ስለዚህ ቀደም ብላችሁ እንደተመዘገባችሁ ክፍያውን መክፈል ነው። የሚከብድ ነገር የለውም። ከከፈላችሁ time ወዲያው እንትን ይገባላችኋል፣ SMS ይገባላችኋል በስልካችሁ። So SMS ካልገባላችሁ እንትን ማለት ትችላላችሁ፣ መደወል ትችላላችሁ። 8133 የሚለው ላይ ደውላችሁ ማሳወቅ ትችላላችሁ። እዛ ይነግሯችኋል ያለውን ነገር ማለት ነው። በጣም በቀላሉ በዚህ መልኩ ፓስፖርታችሁን ማደስ ትችላላችሁ። እንግዲህ ይሄኛው ቪዲዮ maybe ቪዲዮ ከሰራሁኝ ብዬ record የተደረገ ቪዲዮ ነው። Voice over አድርጌ ነው የሰራሁት። ድምፄና ቪዲዮ እኩል ላይሄድ ይችላል። ስለሱ ይቅርታ ጠይቃለሁ። ለዛሬ የነበረን ቪዲዮ ይህን ይመስላል። ይሄ ቪዲዮ ጠቃሚ ነው ካላችሁ ሁላችሁም share እያደረጋችሁ እንዲሁም ይህን ቪዲዮ like አድርጉ፣ subscribe ማድረግ እንዳይዘነጋ። በሌላ ቪዲዮ ተመልሼ እስክመጣ ቸር ቆዩ። ቻው ቻው።